በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ከሀገር ውጭ ያላችሁ በዚህ መንፈሳዊ ቴሌቪዥን ፕሮግራሞቻችንን የምትከታተሉ ቤተሰቦቻችን እንደምን አላችሁ? በቸርነቱ የመራን በምሕረቱ የደገፈን እንድናገለግለውም በጸጋው ያቆመን አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ዛሬም እድል ሰጥቶኝ እኔም በፊቱ አለሁ። ከእውነተኛው ቃሉ ከሚያንጸው ከሚሰራው ቃሉ ዛሬም ሕያው ከሆነው ቃሉ እንካፈላለን። የምንካፈለው የዛሬው አገልግሎታችን ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 19 እስከ 25 ያለው በንባብ እጀምራለሁ። በቤታችሁ ሆናችሁ መጽሐፍ ቅዱስ የያዛችሁ አዲስ ኪዳን ገጽ 202 በጌታ በኢየሱስ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንታይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ደግሞ መጋቢ አስተማሪያችን ዛሬም በፊትህ አለን ልንሰማህ ከእውነተኛው ቃልህ ከማንጠግበው ሁሌ ከምንናፍቀው ዛሬም አስተምረን፣ ዛሬም እንሰማሃለን። ለልባችን ንገረን፣ የውስጥ ጆሮቻችን ይከፈቱ። የሰማነው ቃል በሕይወታችን ለውጥ እንዲያመጣ ደግሞ በጸጋህ ደግፈን ጀምረን እስክንፈጽም ድረስ አብሮነትህ አይለየን። ይህን ጤነኛ ቃል በአግባቡ እንዳይነገር የሰውን ሐሳብ የሚይዙ ልብ የሚከፍሉ የትኛውም ደካማ ተሸሽገው የገቡ መናፍስት በጌታ በኢየሱስ ክርስቶስ ስም ይከልከሉ። ጀምረን እስክንፈጽም ድረስ አቅምና ብርታት አንተ ሁነን በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 19 እስከ 25 ነው ያነበብኩት። በዚህ ክፍል ውስጥ ለመልእክቱ እንደ ርዕስ አድርገን የምንይዘው አዲስና ሕያው መንገድ የሚል ይሆናል ማለት ነው። አዲስና ሕያው መንገድ። እንግዲህ ሁላችሁም እንደምታስታውሱት ዕብራውያን መልእክት የዕብራውያን ጸሐፊ መልእክቱን የጻፈበት ዓላማው ልዩ ልዩ ነው። በተለይ ደግሞ ደህንነትን ያገኙ ክርስቲያን የሆኑ በክርስቶስ ያመኑ ወገኖች ባመኑበት እምነት መቆም እንዳቃታቸው፣ መጽናት እንዳቃታቸው ወይም ደግሞ የተቀበሉት ጌታ አንሶባቸው ሌላ ሊጨምሩ የዳዱ ምልክት ያሳዩ ወገኖች እንደሆኑ ከጥናቱ መግቢያ ላይ ማስተዋል ይቻላል። ነቢያትን የለመዱ ዛሬም ኢየሱስ ክርስቶስ ምናልባት ከነቢያት እንዳንዱ መላእክትን አገልግሎት የለመዱ ወይም ያወቁ ምናልባት እሱን ከመላእክት ዝቅ ማድረግ፣ ሙሴን የሚያውቁ ምናልባት ከሙሴ ዝቅ አድርገው፣ ሊቀ ካህናትን የሚያውቁ ከብዙ ሊቀ ካህናቶች ሞት ከገደባቸው ካለፉት አቻ አድርገውት ይሆን አንሶ ይሆን? ብቻ ልዩ ልዩ ነው። ስለዚህ የዕብራውያን ጸሐፊ በዚህ መልእክት ውስጥ በዋናነት እንዲረዱለት የሚፈልገው በስጋ የተገለጠው አምላክ ጌታ መድኃኒት ኢየሱስ ክርስቶስ ከሁሉ ይበልጣል። የተሻለው ነው ያገኛችሁት፣ የላቀው ነው ያገኛችሁት እና አሁንም ወደ ተሻለው፣ ወደ ላቀው፣ ወደ በለጠው ጌታ ፊታቸውን መመለስ ነው ሐሳቡ። ያበቁ ነገሮች አበቁ ይላል የዕብራውያን ጸሐፊ። ለምሳሌ በብሉይ ኪዳን የነበሩ የሊቀ ካህናት አገልግሎት አብቅቷል። የሙሴ አገልግሎት አብቅቷል። የመስዋዕት አገልግሎት አብቅቷል። በተሻለው እጅግ በላቀው ተተክቷል። ስለዚህ ሊናፍቁ አይገባም። ልክ የገላትያ ሰዎችን ጳውሎስ እንዴ ለተቀበላችሁት ያ ለታመናችሁበት እውነት ታዛችሁ እንዳትኖሩ አዚም ያደረገባችሁ ምንድን ነው እንዳለ ሁሉ እነዚህም የዕብራውያን ሰዎች እንዴት ነው ያነሰባቸው? ለምን መደረብ ፈለጉ? ክርስቶስ ብቻው በቂ ለምን አልሆነም? ለምን አነሰባቸው? ለምን ናፈቁ? እንግዲህ በየዘመኑ እንዲህ የሚያስቡ በየዘመኑም ደግሞ አይበቃም ብለው የሚጨምሩ አገልጋዮች አሉ ማለት ነው። እስከኛ ዘመን ድረስ ኢየሱስ ክርስቶስ በቂ ነው። በቂ የሆነው የእግዚአብሔር ልጅ ሆኖ ከእግዚአብሔር የተላከም ስለሆነ ነው። እግዚአብሔር የሰጠው ሁሉ በቂ ነው። እግዚአብሔር ሰጥቶ ያነሰ ነገር የለም። ክብር ለስሙ ይሁን። ኢየሱስ በቂ ቤዛ ነው። በቂ አዳኝ ነው። ሙሴን አያስናፍቅም። አብርሃምን አያስናፍቅም። መላእክትን አያስመኝም። መስዋዕትነቱ የበግ መስዋዕት፣ የዋኖስ፣ የርግብ፣ የጊደር ደም አያስናፍቅም አገልግሎቱ። ስለዚህ ይሄ መልእክት ጸሐፊ እኔ ጳውሎስ ነው ከሚሉት ወገን ነኝ። ማን ጻፈው ስለማያጣላ እኔ ከብዙ ነገሩ አንጻር ሐዋርያው ጳውሎስ ጻፈው ከሚሉት ነኝ። እናንተም አይደለም ማለት ትችላላችሁ። የመልእክቱ ሐሳብ መረዳትና መልእክቱ የእግዚአብሔር ቃል መሆኑ ማወቅ ከዚህም ቃል መማር ዋናው ነገር ነው። ምክንያቱም መጽሐፍት መችና የት ማንጻፋቸው በስንት ዓመት ምናምን ከሚለው ይልቅ ለምን ዓላማ ተጻፉት የሚለው ለእኛ ጥቅማችን፣ ለጠቅላላ እውቀት መች ተጻፉ ማንጻፋቸው የት ቦታ መጥፎ አይደለም፣ ልክም ነው። ነገር ግን የተጻፈበት ዓላማ ማወቅ ጥሩ ነው። ስለዚህ የተጻፈበት ዓላማ ብዙ ነገር የናፈቁት የዕብራውያን አማኞች ሆነው ማለት ነው። ዛሬም ብዙ ነገር ለምንናፍቅ ክርስቲያን ተብለን በክርስቶስ ይሄ መልእክት እጅግ ይገባናል፣ እጅግ መስማት ይገባናል። ክብር ለመንፈስ ቅዱስ ይሁን እና በዚህ ውስጥ የተጻፈ መልእክት ውስጥ ምዕራፍ 9 ላይ፣ ምክንያቱም እኔ አሁን ዕብራውያን እያስጠናው ስላልሆነ ምዕራፍ 10 ላይ ከቁጥር 19 እስከ 25 ባለው በሰጠኋችሁ ርዕስ ማለትም አዲስና ሕያው መንገድ በሚለው ርዕስ ጥቂት የእግዚአብሔር ቃል እንካፈላለን። ጸጋው በነገር ሁሉ ይደግፈን። ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ። ይገርማል። ስለ አንድ የተመረቀ መንገድ ይነግረናል። ይሄ የተመረቀ መንገድ ለየት የሚያደርገው ባህሪው አዲስና ደግሞ ሕያው ነው። አዲስና ሕያው ነው። አሁን ይሄ ለጆሮአችን እንግዳ ነገር ነው። የተመረቀ መንገድ እናውቃለን፣ አሁንም እንሰማለን። መንገዶች ይመረቃሉ። አዳዲስ መንገዶች ይመረቃል፣ ሪፋን ይቆረጣል፣ ሰዎች ይሰበሰባሉ፣ ደስታ ይሆናል። መንገድ መልካም ስለሆነ፣ ስለሚያገናኝ፣ ስለሚያደርስ ነጋዴውን ገዢው ከነጋዴው፣ ዘመድ ከዘመዱ ያገናኛል። መንገድ እጅግ መልካም ነው፣ እናውቃለን። ይሄኛው መንገድ ግን ለየት የሚያደርገው አዲስ ነው፣ ደግሞም ሕያው ነው። ክብር ለመንፈስ ቅዱስ ይሁን። አዲስ ነው፣ ማንም አልሄደበትም። መንገዱ ሕያው ነው፣ አያረጅም። አዲስ ነው። ከዚህ ቀደም እንደዚህ አይነት መንገድ አልነበረም።
አስፓልት ተሰርቶ ቢመረቅ በሀገራችን አስፓልት ኖሮ ያውቃል። ሌላ አስፓልት ተሰራ እንጂ። መንገድ ቢሰራ የውስጥ ለውስጥ የገጠር ከተማ የነበረ ነው። የሆነም አካባቢ ድጋሚ ተሰራ እንጂ ይሄ መንገድ ግን አዲስ ነው። እንደዚህ አይነት መንገድ ሰው ሄዶበት አያውቅም። በብዙ መንገዶች እየሄዱ ለነበሩ ሰዎች፣ በተለይ ሰዎች ወደ እግዚአብሔር በሚያደርጉት ጉዞ የብሉይ ኪዳን መስዋዕቶች፣ የብሉይ ኪዳን ሊቀ ካህናት አስባችሁታል? የሰዎችን ኃጢአት ለማስወገድ የእንስሳቱን ደም ይዘው ሲሄዱ ለማድረስ፣ ሰውን ወደ እግዚአብሔር ለማድረስ ምንም እንኳ ብቁ ባይሆኑ፣ ብቁም ስላልሆኑ ነው ሌላ መንገድ ያስፈለገው። መንገድ ያውቃሉ። እንደ አቅማቸው ሰዎች ከተፈጠሩ ጀምሮ በተለይ ከኦሪት ዘፍጥረት ምዕራፍ 3 የሰው ውድቀት በኋላ የወደቀው ሰው፣ ከእግዚአብሔር ጋር ህብረት የተቋረጠበት ሰው ያን ወደ እግዚአብሔር ህብረት ለማድረግ ጥሯል፣ ተጣጥሯል። መንገድ ያውቃል። መንገድ አይደለም ያውቀው፣ መንገዶች ያውቃል። አሁን የምናወራው ግን ስለ አንድ አዲስና ሕያው መንገድ ነው። አላቀረቡም። የቀድሞዎቹ አላቀረቡም፣ ሞክረዋል። ሊመጣ ላለው ለዚህ ለአዲሱና ለሕያው መንገድ ጥላ ሆነው አገልግለዋል። የአሁኑ መንገድ ይሄ አዲሱና ሕያው መንገድ ተገልጧል። የዕብራውያን ጸሐፊ ምዕራፍ 10 ላይ ቁጥር 11 እስከ 12 እንዲህ ይላል። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ቆሟል። እርሱ ግን ማን? ክርስቶስ ኢየሱስ አዲሱ ሕያው መንገድ ሆኖ የመጣው እሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ክብር ለመንፈስ ቅዱስ ይሁን። ሲያነጻጽር ይዩት። የቀደሙቱ ምናልባት አገልጋዮቹ ብዙዎቹ ራሳቸውም ደካሞቹ ለዛውም ሌላ መስዋዕት ይዘው ዕለት ዕለት አይበቃም። ዕለት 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 ኃጢአት ለዛውም ኃጢአትን ሊያስወግዱ ከቶ የማይችሉትን፣ ይገርማል። ኃጢአትን አስወግደው ሰውን ከእግዚአብሔር ጋር ፍጹም ሊያስታርቁ የማይችሉትን እነዚያን መስዋዕቶች፣ የበግ የፍየል የጊደር እነዛን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሊቀ ካህኑ ቆሟል። መቀመጫም የለውም። ነገርየው የሚያስቀምጥ አይደለም፣ የሚያሳርፍ አይደለም። ሊቀ ካህኑ የሚያገለግልበት ቤተ መቅደስ ቅድስተ ቅዱሳን ውስጥ መቀመጫ የለም፣ ወንበር የለም፣ አይቀመጥም፣ ፋታ የለውም። በብዙ ፍርሃት ተሰግቶ ገብቶ እስኪመለስ ድረስ በዓመት አንዴ ነው የሚገባው። ሲወጣ እልልታ ነው። የሚንኮሻኮሽ ነገር በእግሩ ታስሮ ያ ነገር ካልተንቀሳቀሰ እሱ ራሱ ተቀስፎ ሊሆን ስለሚችል፣ እግዚአብሔር ተቆጥቶ ስለሚሆን፣ ሲወጣ ደስታ ሆኖ ለዓመት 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 ግብሩን እያደሰ እንደሚነግድ ሰው እንደዚያ ነበር ይላል። ንጽጽሩ የሚገርም ነው። እርሱ ግን ስለ ኃጢአት አንድን መስዋዕት፣ ራሱን አንድን መስዋዕት፣ ክብር ለስሙ ለኢየሱስ፣ ለዘላለም አንድ ጊዜ፣ ብዙ ጊዜ አይደለም፣ አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ክብር ለስሙ ይሁን። አልቋ እንደዛኛው መቆም አይጠበቅበትም። ተቀመጠ። ስለዚህ በእንደዚህና በመሳሰሉ ነገሮች ወደ እግዚአብሔር ለመቅረብ እየታገለ ለነበረው ማህበረሰብ ትልቅ የምስራች ነው። አንድ ሊቀ ካህናት ለዚያውም በዓመት አንድ ጊዜ ለዚያውም በእጅ ወደ ተሰራ ድንኳን በብዙ ስጋት ፍርሃት ነበር። ክርስቶስ ግን ወደ ሰማይ በእጅ ወዳልተሰራች ገባ፣ እኛንም ወደዛ ይዞን ገባ። መግቢያም ሆነን፣ ክብር ለስሙ ይሁን፣ መንገድ ሆነን። መቼም ይህን ቃል ስትሰሙ ሁላችንም ትዝ የሚለን አንድ ክፍል አለ። በዮሐንስ ወንጌል ምዕራፍ 14 ላይ እስቲ ከአንድ ጀምሬ ላንብበው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሬ ላንብበው። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች እየተማራችሁ ነው ከቃሉ። እግዚአብሔር ያደረገላችሁን እያሰላሰላችሁ ነው። ክርስቲያን ማለት የመንገድ ለውጥ ያደረገ ነው። የሕይወት ለውጥ ያደረገ ነው። የሊቀ ካህን ለውጥ ያደረገ ነው። የስፍራ ለውጥ ያደረገ ነው። ክብር ለስሙ ይሁን። ስሙት። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። አንድ ተጨንቀዋል፣ ታውከዋል፣ ጌታ ልለይ ነው ብለዋል። ስለዚህ ምን አለ? አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። እንዴት ደስ ይላል! የተቀመጥንበት ስፍራ ስፍራችን አይደለም። ያው ጴጥሮስም ነግሮናል። መጻተኞች እንግዶች ነን በዚህ ምድር ላይ። ጳውሎስም በፊልጵስዩስ ተናግሯል። አገራችን በሰማይ ነው ብሏል። ስፍራችሁ ይህ አይደለም አለ። አያችሁ፣ ሰው ወደ ክርስቶስ ሲመጣ ስፍራ ሁሉ ሲቀየር፣ ጳውሎስ እንደነገረን በኤፌሶን በሰማያዊ ስፍራ አስቀመጠን አለ። በመንፈሳዊ በረከት ባረከን አለ። ክብር ለስሙ ይሁን። ክርስቲያን መሆን በኢየሱስ ክርስቶስ ማመን እንዴት ደስ ይላል ወገኖች፣ እንዴት ያስደስታል። ስራውን ጨርሶ የተቀመጠው ሊቀ ካህን አንድ ጊዜ ለዘላለም በሰዋው መስዋዕት አርፎ አሳረፈን፣ ገብቶ አስገባን ይላል። ስለዚህ ስፍራችን አይደለም ማለት ነው። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት ትሆናላችኋል። ከዛስ ቁጥር 4 ወደምሄድበትም ታውቃላችሁ፣ መንገዱን ታውቃላችሁ ካላት ቶማስ ቁጥር 5 ላይ 14:5 ላይ ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ክብር ለስሙ። እኔ መንገድና እውነት ሕይወት ነኝ። መንገድና እውነት ሕይወት ነኝ አለ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው አዲስ መንገድ፣ ለዚህ ነው ሕያው መንገድ የተባለው። እኔ መንገድ አለኝ አላለም፣ መንገድ ነኝ አለ። እኔ እውነት አለኝ አላለም፣ እውነት ነኝ አለ። እኔ ሕይወት አለኝ ትወስዳላችሁ አለ፣ ሕይወት ነኝ አለ። ሰው ክርስቶስ ሲያገኝ መንገዱን አገኘ፣ ሕይወቱን አገኘ፣ ዘላለሙን አበጀ፣ ከእውነት ጋር ተገናኘ። ክርስቶስ ያለው ሰው እውነት አለው፣ መንገድ አለው፣ ሕይወት አለው። እግዚአብሔር ይመስገን። ስለዚህ በዚያ ዘመን በልዩ ልዩ ሁኔታ አገልግሎት ወደ ሰማይ ለመድረስ ከእግዚአብሔር ጋር ለመታረቅ የእግዚአብሔር ሰው ለመሆን ለሚያደርጉም ሰዎች ስመ ዝክራችን በእነሱ ውስጥ ያልተመደበ ከአሕዛብ ጎራ የሆንን እኛም ድርጊታችን ሁሉ ሌላ የሆነ አማልክቶቻችን ብዙ የሆንን እኛ ሰዎች በሙሉ አዲስና ሕያው መንገድ ተመርቆ ተከፍቷል። የምስራች! አዲስና ሕያው መንገድ አያረጅም፣ ሁሌ አዲስ ነው። አዲስ መንገድ የምናውቀው መንገድ ነገ ይበላሻል። ከመቼው ተበላሸ እንላለን። እንደገና ይታደሳል።
ሁሌ አዲስ የሆነ መንገድ ደግሞ ሕያው መንገድ፣ ማያረጅ ማይሞት መንገድ። ክብር ለእግዚአብሔር ይሁን። አትልመዱት። እውነት መንገድ ሕይወት እኔ ነኝ ሲል ቃሉ እንዲህም እያሉ ሰዎች ሲጮሁ፣ ወደዚህ እውነትና መንገድ ሕይወት ሰዎችን ሲጋብዙ አትጩሁ ይላሉ አንዳንድ ሰዎች። ደንቆሮ የሰማለት እያሉ ይሳለቃሉ። በፍጹም ወገኖቼ፣ ይሄን መልእክት የምትሰሙ እናንተ ሁለት አይነት ሰዎች አላችሁ። እውነትን መንገድ ሕይወት ክርስቶስ የሆነላችሁ እፎ ያላችሁ፣ ስለ እናንተ ስለ እኛ እግዚአብሔር ይመስገን። በዛው ልክ ደግሞ ዛሬም ወደ ሕይወት ለመድረስ መንገድ የጠፋባቸው ሁሉን መንገድ የሚያደርጉ ሁሉም ሕይወቴ ነህ ሕይወቴ ነሽ የሚሉ ወገኖች አሉ። መነገር አለበት። ዛሬም አይደበዝዝም ይሄ እውነት፣ ዛሬም አይቀየጥበትም፣ አይደባለቅም ይሄ ሀቅ። ወደ ሰማይ ለመግባት በእጅ ወዳልተሰራው ይዞን ገባ። አንድ ነው መንገዱ፣ እሱም ክርስቶስ ኢየሱስ ይባላል። እኔ ነኝ አለ። ይሄንን እውነት ለማንም አልሰጠውም። ለሙሴ አልሰጠውም፣ ለጴጥሮስ አልሰጠውም። መክፈቻ ቁልፎች ሰጠሃለሁ አለው። የመንግሥተ ሰማያት እውቀት ሰጠው። ይሄን ሊያመለክት ይሄን ሊያስተምር እንጂ ለጳውሎስ የአሕዛብ አስተማሪ ሲያደርገው፣ ለጴጥሮስ የአይሁድ አስተማሪ ሲያደርገው ይሄን እውነት እንዲናገሩ እንጂ ይሄ እውነት ናችሁ አላላቸውም። ጴጥሮስ፣ ጳውሎስ ወይም ደግሞ እኛ የምንጠራቸው አንቺ፣ አንቱ፣ እርሶ የምንላቸው በሙሉ እውነት፣ መንገድ፣ ሕይወት ሊሆኑ አይችሉም። እውነት፣ ሕይወትና መንገድ ክርስቶስ ብቻ። እውነተኛ አገልጋዮቹም ነን አላሉ። የሆነውን አሳዩ። ሐቁ ይሄ ነው። ቤተሰቦቼ፣ የጌታ ጸጋ ይደግፈን። ክብር ለእግዚአብሔር ይሁን። በፈሰሰው ደም በተቆረሰው ስጋው በኩል ድፍረት አለን። ይህን ለማለት መተማመን አለን። ቃሉ ራሱ እንደዛ ስለሚለን እንደዛ የሚለው በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ድፍረት ስላለን ይቀጥልና በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለን ይላል። ሁለት ነገር አለን ይላል። ድፍረት አለን ይላል። ምንድነው ይሄ ድፍረት? ትዕቢት? በፍጹም መተማመን አለን። መተማመኛችን ራሱ ነው። አገልግሎቱ መተማመኛ ነው። ዳግም አያስመኝም፣ ሌላ አያስከጅልም። አገልግሎቱ አያዳግምም፣ በቂ ነው፣ ደግሞም ብቁ ነው። አለን ምን ድፍረት፣ መተማመን አለን ለመግባት። አዎ ደግሞ ሊቀ ካህን አለን በእግዚአብሔር ቤት የሆነ፣ አዎ በቤተ ክርስቲያን ላይ የበላይ የሆነ፣ ክብር ለስሙ ይሁን። ባለበት አለን። ታላቅ ካህን ስላለን ታላቅ ይሄ ካህናትን ለሚናፍቁ የሊቀ ካህናቶችን አገልግሎት ለሚናፍቁ ለዕብራውያን ሰዎች ትልቅ ትልቅ የምስራች ነው። ለአንዳንዶቹ ድንጋጤ ይፈጥራል። አለን የመጀመሪያዎቹ የበለጠ ታላቅ የሆነ ታላቅ የተባለው ያሰኘው ሕይወቱም አገልግሎቱም ታላቅ ስለሆነ እነሱስ ሕይወታቸው እንደ ማንኛውም ሰው ኃጢአተኞች ናቸው። አስቀድመው ስለ ራሳቸው ኃጢአት ነበረ መስዋዕት የሚያቀርቡት። ፍርሃት ነው፣ ድንጋጤ ነው። ሲገቡ ይገባሉ፣ ይወጡ ይሆን ይቀሩ ይሆን ስጋት ነበር። ይሄኛውስ በፍጹም ክብር ለኢየሱስ ክርስቶስ ይሁን። እንዴት አይነት መልካም ዜና ነው የምንሰማው። ስለዚህ ስላለን አለ። እሺ ቁጥር 22 ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። አሁን የወላችሁ ወገኖቼ አንድ ትልቅ ነገር ይነግራል። አዲስና ሕያው መንገድ አለ። መንገድ አያስፈልግንም ከሱ ውጭ። ሕያው ነው፣ አዲስ ነው፣ ተመርቆ ተከፍቷል። የዛሬ 2000 ዓመት ክብር ለስሙ ይሁን። የእግዚአብሔር ቅናት ይሄን አድርጓል። እግዚአብሔር ሰው መውደዱ ይሄን አድርጓል። ስለዚህ ከክፉ ሕሊና ተረጭተናል። አዎ ከክፉ ሕሊና ማጽዳት የቻሉ አልነበሩም እነዛ። ያው እንደው ባነበው ደስ ይለኛል። 9 ላይ ዕብራውያን 9 ቁጥር 9 እስከ 10 ድረስ ይህም በአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ መታጠብና የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። የቀደሙት አሁንስ አሁን ያለው ሕሊናን ከጥፋት ከክፋት ንጹሕ ያደርጋል። ክብር ለእግዚአብሔር ይሁን። ከክፉ ሕሊና የቀደሙ አይችልም፣ አይችልም፣ ሊያደርግም አይችልም። ከክፉ ሕሊና የማያነጻን አገልግሎት እንዴት ይናፍቃሉ እነዚህ ሰዎች። ጴጥሮስ ምን አለ? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። ስለዚህ የውስጥ ሰውነታችን ታጥቧል። ምን ማለት ነው? አዲስ ልደት አግኝተናል። ከክፉ ሕሊና ነጽተናል። ክብር ለእግዚአብሔር ይሁን። በየትኛው? በአሮጌው? በፍጹም በአዲሱ በክርስቶስ ነጽተናል። ላይ ላዩ ቀረ። እነዛ ምሳሌ ነበሩ፣ ሊመጣ ላለው ነገር ምሳሌ ነበሩ አለን እኮ ቅድም እንዳየነው 9 ላይ ነጽተናል። ከዛስ በውሃ ደግሞ ተረጨን፣ ምስክርነት አደረግን፣ ተጠመቅን፣ አዋልን፣ አሮጌው ማንነቴ አለፈ አልን፣ ለአዲስ ሕይወት ተነሳሁ አልን፣ ማንነቴ ሞተ አልን፣ ተቀበርን በጥምቀት፣ ለአዲስ ማንነት ከክርስቶስ ጋር ተነሳን አልን ማለት ነው። እና በዚህ ውስጥ እንዲህ ካለ በኋላ አዲስና ሕያው መንገድ ካስተዋወቀ በኋላ ሕሊናችን ከክፋት ነጽቷል ካለ በኋላ የሚናገራቸው ነገሮች አሉ፣ በጣም ወሳኝ ነገሮች። እነሱ ልንገራችሁ ከመጠቅለሌ በፊት። ይገርማል። በተረዳንበት እምነት በቅን ልብ እንቅረብ የሚል ቃል አለ። እዚህ ጋር በጣም ድንቅ ቃሎች አሉ። እንቅረብ የሚል ቃል አለ። እንጠብቅ የሚል ቃል አለ። እንተያይ የሚል ቃል አለ። እንተው፣ እንመካከር። በጣም ወሳኝ ነገሮች ናቸው እየተናገረ ያለው ጳውሎስ። እንዴት እንደዳንን ከተናገረ በኋላ፣ አዲሱና ሕያው መንገድ ካስተዋወቀ በኋላ፣ ሌላ ማያስናፍቅ እንደሆነ ሕሊናችንም እንደነጻ ከነገረ በኋላ፣ መተማመን አለን፣ ድፍረት አለን፣ በእግዚአብሔር ቤት ላይ የሆነ ደግሞ ሊቀ ካህን ትልቅ አለን ካለ በኋላ ሊኖሩን የሚገቡ እነዚህ ነገሮችን ይዘረዝራል። አማኞች ክርስቲያኖች ስሙ የተባረከ ይሁን። ወደ እግዚአብሔር እንቅረብ ይላል። የመጀመሪያው እንቅረብ ነው። ስላለን ምን አለን? ድፍረት አለን፣ መተማመን፣ ካህን አለን፣ ከክፉ ሕሊና ተረጭተናል፣ በውሃ መስክረናል፣ ታጥበናል፣ የተረዳንበት እምነት አለ በራሱ በዛው እምነት። ስለዚህ በቅን ልብ እንቅረብ ይላል። መቅረብ መቼም ስለ መቅረብ ሮሜ ማነው ዕብራውያን እዚሁ 4 ከ14 ጀምሮ የተጻፈ ቃል አለ። ባነበው ደስ ይለኛል። ዕብራውያን 4 ከ14 እስከ 16 በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ፣ እምነታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ካለ በኋላ ቁጥር 16 ላይ እንዲህ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን በእምነት እንቅረብ። ልክ ነው፣ እንቅረብ። ድካም አለ። በሚያስፈልገን ጊዜ እንቅረብ። በግላችን፣ በቤተ ክርስቲያን፣ በጸሎት፣ በህብረት እንቅረብ።
ለቀረብን ሰዎች እንቅረብ ይለናል። ድካም አለ፣ ያላለቀለት ማንነት ይዘናል። እንቅረብ፣ በእምነት እንቅረብ። በዛው በተረዳንበት እምነት ወደ ጸጋው ዙፋን ክብር ለእግዚአብሔር። ወደ ማን ሊቀ ካህን አለን፣ አገልግሎቱ ያልተቋረጠ በዓመት አንዴ ያልሆነ ሞት ማይችለው ሞትን ድል ያደረገ የላቀ ትልቅ ሊቀ ካህን በሰው ድንኳን ሳይሆን በሰማያት ያለፈ በእጅ ወዳልተሰራች የገባ ስላለን እንቅረብ ይላል። ጥሩ ነው። ለቀረብን ሰዎች እንቅረብ። ልብ በሉ። ቀጥሎስ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት ደግሞ እንጠብቃል። እንጠብቅ። ምን ተስፋችን? የትኛው ተስፋችን? ብሩኩ ተስፋችን እንጠብቅ። ክብር ለእግዚአብሔር ይሁን። ብሩክ ተስፋ ከፊት ለፊታችን አለ። ምን ጠብቀው? ይሄን ብሩኩን ተስፋ እንዳንጠብቅ የሚገዳደሩ ነገሮች አሉ በዚህ ምድር ላይ፣ ወይም ደግሞ እሱን ሊጋርዱ የሚመስሉ ተስፋ የሚመስሉ ተስፋዎች አሉ። ግን ይህን ያህል ተስፋ የለም። ብሩክ ተስፋ ብቸኛ ይሄ ምንጠብቀው ተስፋ ይሄ ብሩክ ተስፋ ነው። ይመጣል። ይሄ ሊቀ ካህኑ ነው አሁን የሚያገለግለን። ያ የመጣው እውነት መንገድ ሕይወት ሆኖ ሰማይ ያደረሰን በአባቱ ቀኝ ያለው ዳግመኛ ይመጣል። መምጣቱ ምንድን ነው? ይወስደናል። ቅድም አልሰማን? ስፍራ አዘጋጅላችሁ ዘንድ ይሄዳል አላለም? ከእሱ ጋር እሱ ባለበት ለመቼ? ለዘለዓለም። ክብር ለእግዚአብሔር ይሁን። እንደ ንጉሥ ልጆች ከእሱ ጋር በመንገስ ለዘለዓለም ራሱ በጉ ብርሃኑ በሆነባት ዓለም በአዲስ ሰማይ በአዲስ ምድር ክብር ለእግዚአብሔር ይሁን እና እንጠብቅ። ብሩክ ተስፋ የሰጠን የታመነ ነውና። ስለዚህ ይሄን የመለወጥ ቀን ይሄ ስጋ ይዋጃል፣ ይቀየራል። ይሄ የተዋረደው የከበረ ይለብሳልና ጸንተን እንጠብቅ። እንጠብቅ የሚለው ቃል ልክ እንቅረብ እንደተባለው እንጠብቅ የሚል ቃል ተጽፏል። በሌላ ቦታ ደግሞ ወረድ ይልና እርስ በርሳችን እንተያይ ይላል። እርስ በርሳችን እንተያይ፣ እርስ በርሳችን እንተያይ። ወንድሜ መምህር አሰግድ ይህን ክፍል ሲያገለግለው እንገናኝ ነው አለ። እንገናኝ ከወንድሜ ከእህቴ ጋር የምተያየው ስንገናኝ ነው። እርስ በርሳችን እንተያይ፣ እንገናኝ። ምክንያቱም አማኞች ክርስቲያኖች ህብረት ማድረግ የአገልግሎቱ አንድ ክፍል ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 41 እና 42 ላይ ያመኑት አንዲት ልብ አንዲት ሐሳብ ነበራቸው። አያችሁ፣ በጸሎት እንጀራ በመቁረስ አንድ ላይ ነበሩ። እንተያይ ቤተሰቦቼ፣ ይህን ክፍል ሳነብ ወይም ሳጠና እንዳንተያይ ተግዳሮት ያለበት ዘመን ይሄ ዘመን ነው። ሰው ሁሉ በራሱ ዓለም ነው። ቤተሰቦች፣ ሰው ቤቱ ተቀምጦ ቤተ ክርስቲያን ነኝ ማለት አይችልም። ብቻውን እንዴት ይሆናል ቤተ ክርስቲያን? አዎ ያመነ የዳነ ብቻውን ነው፣ በግሉ ወስኖ ነው። ግን እዚህ ላይ ስንሰበሰብ ነው ቤተ ክርስቲያን የምንባል። እንተያይ። እንደውም ምን አለ? አብረን እንሁን። ምን ጥቅም አለው? ለፍቅር፣ ለመልካም ስራ፣ ለመነቃቃት ይረዳናል። እንጠያየቅ። በተለይ በዚህ ዘመን አጥብቀን እንተያይ፣ እንገናኝ። እዚሁ ላይ ምን አለ? ለፍቅር ለመልካም ስራ እንድንነቃቃ፣ አንዱ አንዱን ለፍቅርና ለመልካም ስራ እንዲያነቃቃ። የዳኑ ክርስቲያኖች አማኞች ለመልካም ስራና ለፍቅር መነቃቃት አለባቸው አንድ ላይ ሆነው። ምክንያቱም የአማኝ የጤነኛ እምነቱ መገለጫው ስራው ስለሆነ፣ ስራ የሌለው እምነት ሕያው እምነት ማለት ስለማይቻል፣ እንደ ያዕቆብ አስተምሮ የሞተ እምነት ስለሆነ፣ ከንቱ እምነት ስለሆነ፣ ጤነኛ መረዳት አግኝቶት ጤነኛ እምነት ውስጡ ያለ ሰው ያለ ስራ አይሆንም፣ ስራ ፈት አይሆንም። ስለዚህ ለፍቅር ለመልካም ስራ እንድነቃቃ እርስ በርሳችን እንታይ፣ እንገናኝ፣ አብረን እንሆን ነው። በፍጹም ቤተሰቦቼ ብትንትን በማለታችን፣ በመለያየታችን፣ በመራረቃችን የሚያተርፈው ሰይጣን ብቻ ነው።
ማንም አያተርፍም። ለእሱ ትርፍ አንስራ። ለሰይጣን ትርፍ እንዴት እንሰራለን? የእግዚአብሔር ልጆች እኮ ነን። እንደው ምን አለ? በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችን አንተው። በአንዳንዶች ዘንድ ልማድ የሆነው መሰባሰብን መተው ነው። ኧረ መሰብሰብ ልማድ ይሁንብን። ኧረ መታየት፣ መጠያየቅ፣ አብሮ መሆን፣ ለመልካም ስራ ለፍቅር መነቃቃት ልማድ ይሁንብን በኢየሱስ ክርስቶስ ስም። እንዴት መለያየት ልማድ ይሆናል? ይሄ ማን አጀንዳ ነው? ይሄ ከማን የመጣ መልእክት ነው? በሞቱ እኮ ነው አንድ ያደረገን። በሞቱና በትንሣኤው አንድ የሆንን ወገኖች። አዎ በአብያተ ክርስቲያናት ብዙ ድካሞች አሉ፣ አስቸጋሪ ነገሮች አሉ። አዎ ግን አብሮ መሆን ይሻላል። አብሮነት መልካም ነው። እንዴ በዓለሙ ላይ እንኳን አንድነት ኃይል ነው ይባል የለን? ድል ለማድረግ ለማሸነፍ እንዴ ሰርቶም ለመለወጥ እኮ አንድነት ነው። በእግዚአብሔር ቤትማ እንዴታ ብዙ ነገሮች አሉ። ነገሮቹን ማረም፣ በነገሮቹ ላይ ጾም ጸሎት መያዝ፣ መመካከር፣ መምከር፣ የሚገሰጸውን መገሰጽ፣ የሚመከረውን መምከር፣ የጥሞና ጊዜ የሚሰጠውን መስጠት እየተቻለ መበጣጠስ፣ በየቦታው የራስ ዳስ መስራት፣ የራስ መንግስት ማቋቋም፣ ማን ደስ እንዲለው። ይሄ ከማን ነው? ከላይ አይደለም። እግዚአብሔር በልጁ በኢየሱስ ሞት አንድ አድርጎን እኛ አንበታተን። ልማድ ነው ምን መለያየት። ቀጥሎ ደግሞ መጨረሻ ላይ እንመካከር አለ። የጌታ ጸጋ ይደግፈን። እንግዲህ ቀላል ነገሮች አይደለም የነገረን፣ ብዙዎች ነገሮች ናቸው የነገረን። ቤተሰቦች እንቅረብ አለ፣ እንተያይ አለ፣ ብሩክ ተስፋ እንጠብቅ አለ፣ እንመካከር አለ፣ ህብረት አንተዋል። እነዚህን ነገሮች አጽንኦት ስጧቸው። የምናደርጋቸው መመሪያዎች ናቸው የዕብራውያን ጻፊ የነገረን ማለት ነው። ልናደርጋቸው የተገቡን ነገሮች። ስለዚህ በሌሎች ዘንድ ልማድ የሆነውን መሰባሰብ መተው አያግኘን፣ ህብረት አንተው፣ እርስ በርሳችን እንመካከር። ምክንያቱስ እንደው ምን አለ? ምክንያቱስ ነግረን፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ቀኑ ሲቀርብ። ይሄ መልእክት የተጻፈው ዕብራውያን ከዛሬ 1900 ዓመት ገደማ ነው። ያኔም ቀኑ ቀርቧል ተብሏል። ምክንያቱም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በስጋ መገለጥ በኋላ ያለው ዓመት በሙሉ የመጨረሻ ዘመን ስለሆነ አሁንማ ይበልጥ ከደጅ ነው ማለት እንችላለን። ስለዚህ ባካችሁ እንተያይ፣ እንጠብቅ፣ እንመካከር፣ አንተው ህብረት። ለምን ቢሉ የጌታ መምጫ ደርሷል፣ ቀኑ ቀርቧል። የሚያምርብን ክርስቲያኖች ይሄ ነው፣ አማኞች ይሄ ነው። እንዴ አዲስና ሕያው መንገድ ተመርቆ ሂዱ ተብለናል። በደስታ ማንከፍልበት መንገድ ግን የተከፈለበት መንገድ ምን ሄድበት በደስታ ምን ደርስበት ወደ እግዚአብሔር በምን ልድረስ የማንልበት፣ በእኔ የማንልበት፣ በጸሎት የማንልበት፣ በመልካም ስራ የማንልበት ክብር ለእግዚአብሔር ይሁን። ስለዚህ እውነትና መንገድ ሕይወት ሆኖ የተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ አምነን የተቀበልን ሁላችን እንኳን ደስ አለን። ይህን መልእክት ያልደረሳችሁ ያልተቀበላችሁ፣ አሁንም የራሳችሁ እውነት ያላችሁ የሚመስላችሁ የራሳችሁ መንገድ እኔ በገሌ ነው የሚሄደው በገሌ ነው የሚሄደው የምትሉ ሁላችሁም የምስራች፣ ኢየሱስ ክርስቶስ እውነት ነው፣ መንገድ ነው፣ ሕይወት ነው። ያለሱ ወደ አብ መድረስ አይቻልም። የዘላለም ሕይወት አይገኝም። መንግሥተ ሰማያት አይወረስም። ዛሬ ከኔ ጋር ነህ ማለት የሚችለው እሱ ብቻ ነው። እሱ ባለበት እንድንኖር ስፍራ ሊያዘጋጅ የሄደ እሱ ነው። ዳግመኛ ይመጣል። ይህን ተቀበሉ። ይህን አምናችሁ የተቀበላችሁ ወገኖች ደግሞ ቤተሰቦቼ ሁላችሁም ደግሞ እባካችሁ ብሩኩ ተስፋችንን እንጠብቅ፣ እንተያይ፣ እንመካከር፣ አብረን እንሆን። ሚያምርብን ይሄ ነው። የሰማነው ቃል መንፈስ ቅዱስ ይባርክልን። ከነገርኳችሁ በላይ አስፍቶ አብዝቶ ይንገራችሁ። የእግዚአብሔር ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።